ይህን ቪዲዮ እያየሁኝ እናቴን አስታውሼ እያለቀስኩኝ ነበረ። ከዛሬ ስንት ዓመት በፊት እናቴን ቁጭ አድርጊያት ወደ ስደት ስወጣ ፊቷ ላይ ያለው ያየሁትን ማዘን፣ ፊቷ ላይ ያየሁትን ላለማልቀስ ያደረገችውን ጥረት፣ እኔ እንደተከፋች እንዳላይባት፣ እንዳዘነች እንዳላይባት፣ እንዳላውቅባት እና እኔ እንዳላዝንባት፣ እንዳልከፋባት ብላ ያደረገችው፣ ለመደበቅ የሞከረችው፣ ስሜቷን ላለማሳየት የሞከረችውን ነገር አሁን እያንዳንዱን ነገር አስታውሼ ያለቀስኩኝ። ስንቶቻችንን እናቶቻችንን ቁጭ አድርገን ማንም ሳይኖራቸው የተሻለ ህይወት ሊገባቸዋል ብለን at least እነሱ ያደረጉልንን ነገር መክፈል ባንችል ትንሽ እንኳን ብንረዳቸው ብናሳርፋቸው ብለን ለተሻለ ህይወት ተሰደን፣ ግን ደግሞ ለተሻለ ህይወት መሰደዳችን ለእነሱ ስቃይ የሆንባቸው፣ ዛሬ ትመጭልናለች፣ ነገ ትመጭልናለች፣ በናፍቆት እየተቃጠሉ፣ ናፍቆት ደግሞ እሳት ነው። በናፍቆት በሚባል እሳት እየተቃጠሉ የእኛን መሄድ የእኛን መምጣት እየናፈቁ፣ ሊያቅፉን እየናፈቁ የሚኖሩ ስንት እናቶቻችን አሉ። እሱ ብቻ አይደለም፣ በሰፈሬ ብዙ ማውቃቸው እናቶች የሚወዷቸውን ልጆቻቸውን በጦርነት በሚባል በመጣው ከየት እንደመጣብን ከየት ምን ማን እንደሚገለን በማናውቅበት ዘመን ልጆቻቸውን ያጡ ስንት እናቶች አሉ። እነሱን አስታወስኩኝ። እንደ አይነ ብሌናቸው የሚያዩትን ልጃቸውን ጦረኛ ሊቀብረኛል፣ ሊያሳልፍልኛል፣ ደረሰልኝ ብሎ የሚጠባበቁ ልጃቸውን በሞት አጥተዋል። እነሱ ሀዘናቸው እኔ በቅርብ በአካል ባላያቸውም እንኳን በስልክ ሁል ጊዜ ያገኛቸዋለሁ። እንደ ቤተሰብም እንደ ጎረቤትም ብዙ እናቶች ልጆቻቸውን አጥተው የሚኖሩ አሉ። እስከ ወዳኛው ሸኝተው ዛሬ ይመጣልኛል ብለው ተስፋ ወደማያደርጉበት ዓለም ሸኝተው የሚኖሩ፣ ልባቸው በሀዘን ቆስሎ ሞታቸውን የሚጠባበቁበት ስንት እናቶች እንዳሉ አሰብኩና የምሬን ነው የምላችሁ፣ አለቀስኩኝ። የምር አለቀስኩኝ። የምር ተከፋሁኝ። እግዚአብሔር ይመስገን እኛ በህይወት እድሜ ይስጠን እንጂ ድጋሚ እንገናኛለን።